ኢትዮጵያ ብዝሃ ባህል ከተፈጥሮ ጋር አዋህዳ የያዘች ምድረ ቀደምት የብዙዎች መዳረሻ ናት። ያሏትን በውስጡ አቅፋ የያዘቻቸውን ሁሉ ብለው የሚመጡትን እንግዶች ደግሞ ለዓይን ማራኪ፣ ነፍስን አርኪና ሐሴትን የሚያላብሱ አድርጋ ማቆየት ዋነኛ ስራዋ አድርጋዋለች። የአገሪቱ የቱሪዝም ዘርፍ ከሀገር በቀል የኢኮኖሚ ማሻሻያ ከሆኑት አምስት ምሰሶዎች ውስጥ አንዱን አድርጋም እየሰራችበት ይገኛል። በዚህም አዳዲስ የቱሪስት መዳረሻዎች ከለውጡ ማግስት በጠቅላይ ሚኒስትር አብይ አህመድ ሀሳብ አመንጪነት ገበታ ለሸገር፣ ገበታ ለሀገር፣ ገበታ ለትውልድ በሚል በርካታ የቱሪስት መዳረሻዎች ተገንብተዋል፣ እየተገነቡም ነው። በዚህም በአንድነት፣ በወዳጅነትና በእንጦጦ ፓርኮች የተጀመረው የቱሪዝም መዳረሻዎችን የማስፋት ስራ ከጎርጎራ እስከ ወንጪ፣ ከሀላላ ኬላ እስከ ጨበራ ጩርጩራ ዘልቆ በታሪክ ስነዳ ደግሞ በአድዋ ሙዚየም ታጅቧል። የቱሪስት መስህቦችን የማስፋት ስራው ዛሬ ላይም ቀጥሎ በገበታ ለትውልድ ስምንት መዳረሻዎች እየተገነቡ ነው።
እንደዚህ አይነት ድንቃ ድንቅ ቦታዎችን ፈልገን ደክመን አግኝተን ትናንሽዬ ነገር ደግሞ በማከል ለእኛ ብቻ ሳይሆን ለዓለም ሳቢ ለማድረግ ደግሞ እንደክማለን። እንደነዚህ አይነት ጸዳ ያለ ቦታና ሪዞርት አይተ መሄድ በየትኛውም መስፈርት ከዓለም ተመራጭ ቦታ ያደርገዋል። ይሄን ደግሞ እናደርጋለን።
ይህ ተግባርም ለቱሪዝም ዘርፉ እድገትና መነቃቃት ይዞት የመጣው ትሩፋት ከፍ ያለ መሆኑን የቱሪዝም ዘርፉ ባለሟሎች፣ የቱሪስት አስጎብኚዎች ይናገራሉ።
ከኮቪድ በኋላ በነበሩት ግጭቶችም በጣም ተቀዛቅዞ የነበረው ቱሪዝም አሁን በሚሰሩ አዳዲስ መዳረሻዎች እንደገና revive እያደረገ ነው፣ እያገገመ ነው ያለው እና ትልቅ አስተዋጽኦ ነው እያደረጉ ያሉት። ለምሳሌ ያህል አዲስ አበባ ውስጥ ከአንድ ቀን በፊት ከአንድ ቀን በላይ ማግኘት ከባድ ነበረ መቆየት። አሁን ግን በተሰሩት ዩኒቲ ፓርክ፣ አንድነት ፓርክ፣ ፍሬንድሺፕ፣ ሳይንስ ሙዚየም የመሳሰሉት፣ አድዋ፣ አሁን ለምሳሌ አድዋ ሙዚየም በዚህ የተነሳ ቆይታቸውን ከ3-4 ቀን ብዙ የሚጎበኙ ነገሮች ተፈጥሯልና ለእኛ ትልቅ ግብአት ነው።
ተጠናቀው ወደ ስራ የገቡትም ሆነም በሂደት ላይ ያሉት የቱሪስት መዳረሻ ስፍራዎች ኢትዮጵያ ያላትን ሀብት የምትገልጥበት መሆኑን የሚያነሱት አስጎብኚዎቹ መሰረተ ልማቶችን ያሟሉ መሆናቸው ደግሞ ተመራጭ እንደሚያደርጋቸው ያነሳሉ።
እነዚህ መዳረሻዎች መሰራታቸው ካሁን በፊት የነበረንን ሀብት የበለጠ የሚያዳብሩ ነው የሚሆነው። እንግዲህ የቱሪስት መዳረሻዎች መኖር ብቻ ሳይሆን፣ መስህቦች መኖር ብቻ ሳይሆን፣ እንደዚህ አይነት በተለይም ለቱሪስቶች የሚሆኑ መጓጓዣ መንገዶች ወይም ደግሞ የተደላደለ መንገድ፣ ከዛም ደግሞ ሆቴሎች እጅግ ያስፈልጋሉ። እነዚህ በአንድ ላይ ሲገኙ ነው ከመስህቦቹ ጋር የቱሪስት ፍሰቱ የሚጨምረው። ይህን ለማድረግ እየተደረገ ያለው እንቅስቃሴ በጣም ደስ የሚል ነው።
በኢትዮጵያ የቱሪስት አስጎብኚዎች ማህበር ስር ተደራጅተው የሚንቀሳቀሱት የአስጎብኚ ባለሙያዎች የአዳዲስ የቱሪስት መዳረሻዎቹ የስራ ሂደት የዘርፉን ተዋንያን አሳታፊ ሆኖ መከናወኑንም ይጠቁማሉ። ቅድመ ስራዎች ላይ የሚታየው አካታችነት አዳዲስ የቱሪስት መዳረሻዎቹ ወደ ተግባር ሲገቡም ሊቀጥል እንደሚገባ ያነሳሉ።
እንግዲህ መጀመሪያ እነዚህ መዳረሻዎች ከመሰራታቸው በፊት እኛንም ያሳትፉናል፣ በምን አይነት መንገድ ቢሆን፣ ምክንያቱም እኛ ከቱሪስቶች ጋር ስለምንውል የእኛንም ግብአት ጨምረው ነው የሚሰሩት። እንደ ባለሙያ ተሳትፈንባቸዋል። የእኛንም ግብአት ወስደው ነው እየተሰሩ ያሉት።
የቱሪዝም ዘርፉን ለማሳደግ የሚሰራው ስራ የሚበረታታና ይበል የሚያሰኝ መሆኑን የሚያነሱት ባለሙያዎቹ በአዳዲሶቹ መዳረሻዎችና አገልግሎቶች ከጎብኚዎች የሚመጣው ምላሽም ከፍተኛ መሆኑን ተናግሯል።
ሀላላ ኬላ፣ ጨበራ አካባቢ እሱ የተሰራው በጣም ጥሩ ስራ ነው የተሰራው። እዛ አካባቢም ሄደው የወሰድናቸው እንግዶች ጥሩ feedback ነው የሚሰጡት። ጥሩ በደንብ የነበረውን resource በደንብ upgrade ተደርጎ መንገዶቹ፣ accommodation ማረፊያዎቹ፣ ሁሉም ነገር ያ ነገር በደንብ በጥሩ ቱሪስትም በሚመጥን ከፍ ተደርገው ስለተሰሩ ትልቅ service የተሰጠ ነው እና ጥሩ feedback ነው ያለው። ከእንግዶች ጥሩ አይነት አስተያየት ነው እየተሰጠ ያለው።
ሁሉም ደስተኛ ነው። ምክንያቱም ሌላ ቦታ ሳትወጣ አዲስ አበባን ብቻ ገና በማካተት ብዙ ስራዎች እየተሰሩ ነው ያሉት።
ወንጪ የተሰራው ስራ በጣም የሚገርም ነው። በፊት እዛ ወስደን የምናሳድርበት ሁኔታ አልነበረም። አሁን እዛው ሐይቁ ዳር ማደር ይችላሉ። የሚፈልጉት ምግብ ማግኘት የሚችሉበት በጣም ደስ የሚል ሆቴል ተሰርቷል፣ ደረጃውን የጠበቀ። ከእሱም ጋር ደግሞ የመንገዱ ሁኔታ በጣም ተሰላስሏል እና እንደ ወንጪ የመሰለ መዳረሻ በሚያዩበት ጊዜ በጣም ነው ደስ የሚሉት። በቃ ደረጃውን የጠበቀ መባል የሚያስችል ነው። ከዚህም ውጭ እንግዲህ ሌሎች ብዙ መዳረሻዎች ተሰርተዋል። ከአዲስ አበባ በቅርብ ርቀት የሚገኙ እነሱ መዳረሻዎች አሁን እንደዚህ መለምለማቸው ለቱሪስቶች ፍሰት የበለጠ አቅም እንደሚፈጥሩ የምናስጎበኛቸው ሰዎች ይነግሩናል።
በሀገር አቀፍ ደረጃ ለቱሪዝም የተሰጠው ትኩረት ከአዳዲስ የቱሪስት መዳረሻዎቹ መበራከት ጋር ተዳምሮ ዘርፉን የሚያሳድግና አዲስ ተስፋን የሚፈነጥቅ ይሆናል ተብሎ ታምኖበታል።
ያለው አጠቃላይ ሀገራዊ እንቅስቃሴ በጣም ደስ የሚል ነው። ወጣቱ ያለው ተነሳሽነት በጣም ጥሩ ነው። እንግዲህ የሚቀረን ነገር ብዬ የማስበው የሰላም ሁኔታ ብቻ ነው። ሰላሙ ሲስተካከል በጣም የሚገነፍል የጎብኚ የሀገር ውስጥም የውጭም ሁኔታ እንደሚኖር ተስፋ አድርጋለሁ።